በሀገራችን የኑሮ ሁኔታ አዳጋች እየሆነ ባለበት ሁኔታ ሴት እህቶችን በስደት ሄደው ቤተሰብ የሚደጉሙ ብሎም ራሳቸውን እየረዱ በተለይ የዲን ግንዛቤያቸው ጥሩ ለውጥ እያመጡ ነው። ግን ብለው ያው ምን አለ ብዬ comment ላይ ስገባ ማሳሰቢያ፣ ያለ ሙህሪም ሴት ልጅ ብቻዋን ትሂድ እያልኩ እያበረታታሁ አይደለም። ግን ግና ይህን አትሂድ መሄድ የለባቸውም የሚሉ ወገኖች ምን አይነት ነገር አዘጋጅተውላቸው ነው የሚከለክሉት? ጥያቄው የሆነ የተደናገረ ማለት እዛ ጋር አትሂድ ምን አለ እዚህ ጋር ያለ ሙህሪም ሴት ልጅ ብቻዋን ትሂድ እያልኩ እያበረታታሁ አይደለም፣ እያበረታታሁ አይደለም። ያ ማለት ያኔ ባትሄድ ይሻላል ነው፣ አትሂድ ነው በቃ። ካላበረታታህ በቃ ይቅር ነው። ተግባባን? እሺ። ከዛ ይሄንን ብሎ ካበቃ በኋላ ደግሞ አትሂድ መሄድ የለባቸውም፣ አትሂድ መሄድ የለባቸውም የሚሉ ወገኖች ምን አይነት ነገር አዘጋጅተውላቸው እንዴ? ቆይ እያበረታታሁ አይደለም ማለት አንተም እኮ ከነዛ ውስጥ ሆንክ። እኔ እዚህ ጋር የራሴን በእርግጥ የራሴን አስቀምጫለሁ፣ የራሴን አስተያየ ሀሳብ ማለት ነው። እዚህ ጋር ያኔ ሌሎችም የሰጡት አለ፣ ግን እዚህ ጋር እስኪ እና ቆይ ለዱንያ ሲባል የሸሪዓን ድንጋጌ ይጣስ መስለሃ ይኖረዋል እያልክ ነው፣ ሲጣስ መስለሃ ይኖረዋል እያልክ ነው ይላል። እነሱ ዳኢዎች ያወሩት ስለ ሸሪዓው ድንጋጌ ነው። የቻለ ለሸሪዓው ይታዘዝ፣ ያልቻለ አላህ ከአቅም በላይ በሆነ ነገር ላይ አያስገድድም እንጂ የሸሪዓን ድንጋጌ ለመናገር ለተከታዩ ስጦታ ወይም ገንዘብ ማዘጋጀት የለባቸውም ማለት እንዴት እንደተረዳሽው ራሱ ገርመሽኛል ይላል። ጥሩ፣ እዚህ ጋር አሁን እስኪ ወደ ጥያቄው ተመልሼ ልምጣ። በሀገራችን የኑሮ ሁኔታ አዳጋች እየሆነ ባለበት ሁኔታ ሴት እህቶቻችን በስደት ሄደው ቤተሰብ የሚደጉሙ ብሎም ራሳቸውን እየረዱ በተለይ የድን ግንዛቤያቸው ጥሩ ለውጥ እያመጡ ነው። ግን ይኸውልህ በመጀመሪያ ደረጃ እኔ የሰጠሁት comment አለ። በእርግጥ comment ኡን እናነበዋለን። ግን በመጀመሪያ ደረጃ በሀገራችን የኑሮ ሁኔታ አዳጋች እየሆነ ባለበት ሁኔታ ሴት እህቶቻችን በስደት ሄደው ይኸውልህ በመጀመሪያ ደረጃ ማለት ነው ኑሮን አዳጋች ሊያደርገው የቻለው የእኛ ሸሪዓን መጣስ ምክንያት ነው። የእኛ ዲነል ኢስላምን መሆን አለመቻላችን ነው። እስኪ ወደ comment ኤ፣ ወደ ራሴ comment ኤ እንግባና እስኪ እናንብብላችሁ። ሲጀመር የመጀመሪያ ድሃ ልንሆን የቻልንበት ምክንያቱ ምን ሆነና? ምን ሆነና? ትክክል ነኝ። የሸሪዓን ድንጋጌ ሴቱም ሆነ ወንዱ በመጣሳችን መሆኑን በደንብ አድርገን ማመንና መቀበል አለብን። አሃ ትክክል። እንዴት ከተባለ የመጀመሪያው ምክንያት የሚሆኑት ወንዶቻችን ወንድ ያለመሆናቸው ምክንያት ነው። አዎ እንዴት ከተባለ ቆፍጠን ጠንከር ብለው ሸሪዓን ሆነው ከእናት እህት ልጅ ጀምሮ ኃላፊነትን ለመወጣት ቢጥሩ ኖሮ ባልደኸየንና እኛም ሴቶች ያለ ሙህሪም ለስደት ባልበቃን ነበር። ስለዚህ ለዚህ ነገር የመጀመሪያዎቹ ተጠያቂዎቹ ወንዶች ሲሆኑ በቀጣይ ተጠያቂዎቹ እኛ ሴቶች ነን። እንዴት ከተባለ እኛም ሸሪዓን ሆነን በቤታችን ረክተን በቤታችንና በአካባቢያችን ልንሰራቸው የምንችልን ስራ ብቻ በመስራት በሸሪዓ መልኩ መኖር ብንችል ኖሮ ባልደኸየን ነበር። ለድህነት ዋና ምክንያት ሊሆነን የቻለው እስልምናችንን መሆን ባለመቻላችን ነው እና ሸሪዓ ከደነገገልን ሕግ ውጪ በመውጣታችን ማለት ነው። ታዲያ ይህ ለዚህ ምክንያት የተዳረግነው ሁለታችንም በመጀመሪያ ደረጃ ሲጀመር ወንዱ ነው። ወንዱ ወንድ አልሆነም። እውነቴን ነው የምላችሁ። ቆፍጠን ብሎ ሴት ልጁን አጠቃላይ ልጆቻቸውን በእነሱ ስር ያሉትን ማለት ነው ቆፍጠን ብለው አባት ሁነው ወንድም ሁነው አጎት ሁነው ማለት ነው በጥሩ ስነ ምግባርና ተርብያ ኃላፊነታቸውን ተወጥተው እያሳደጉ እያስተዳደሩ አይደለም። የመጀመሪያዎቹ ተጠያቂዎቹ ወንዶች ናቸው። አሪጃሉ ቀዋሙነ አለ ኒሳ የተባለውን አልተገበሩበትም፣ አልሰሩበትም። ተግባባን? ጠይብ። ስለዚህ የመጀመሪያዎቹ ምክንያት ወንዶች ናቸው። ታዲያ ወንድ አልጫ ሲሆን ለሴት ልጅ መበላሸት ምክንያት ወንድ ልጅ ነው። ወንድ ልጅ ነው መነሻው። አልጫ ሲሆኑ እኛ አጥፊዎች እንሆናለን። በቃ ይሄ እርግጥ ነው። ሴት ልጅ በቁጥጥሩ ስር አድርጎ ሊያሳድግና ሊይዝ የሚችለው ወንድ ነው። ወንድ ወንድ የሆነ ቀን አለቀ። ወንድ ወንድ የሆነበት ቤተሰብ ሴቶቻቸው ስነ ምግባራቸው፣ ስርዓታቸው የተለየ ነው። በተርቢያ ነው የምናድገው። ወንድ ወንድ የሆነ ጊዜ ማለት ነው። ተግባባን። ስለዚህ የዓለማችን አሁን ፈሳድ ገና ወደፊት እየባሰበት ይሄዳል። በዚህ መልኩ ወንዶች ከቀጠሉ፣ ወንዶች ወንድ ካልሆኑ፣ አሁንም ጠንካራ ካልሆኑ፣ በአቂዳቸው በቃ በአቂዳቸው ጠንካራ ካልሆኑ፣ በአቂዳህ ጠንካራ ስትሆን ነው ህይወትን እንዴት መምራት መቻል እንዳለብህ ልታውቅ የምትችለው። እመነኝ ወንድሜ ወላሂ እንጂ አቂዳን በስርዓት በስነ ስርዓት ካልተረዳና ካልኖሮ ካልሰራበት ገና ዓለም ትጠፋለች። እርግጠኛ ሆኜ ነው ይሄን የምናገረው። አዎ፣ ዓለም ልትበለጽግ ከፍ ልትል ልታምር የምትችለው ወላሂ ለአዚም በአቂዳ ብቻ ነው። ይህ እርግጠኛ ሆኜ ነው የምናገረው። ተግባባን? እሺ። እናማ ወደ ቀጣይ ጽሁፌ ስመለስ ግን ይላል፣ ግን እኛም ወንድሞቻችንን አንሰማቸውም፣ እነሱም ወንድ ቆፍጣና ጠንካራ አልሆኑልንም። አዎ፣ የማንሰማቸው ለዚህ ነው። የምሬ ነው። የማንሰማቸው ወንድ ቆፍጣና ጠንካራ ስላልሆኑልን ነው። ቢሆኑልንና ቁጭ በይ፣ የት ነው የምትሄጂው? እኔ ነኝ ኃላፊነት ያለብኝ፣ እኔ ነኝ እማሟለው። አንቺ ነይ ጉፍታሽን ልበሽ፣ አንቺ ነይ ኒቃብ ልበሽ፣ አንቺ ነይ ስገጂ፣ አንቺ አንተ ና ስገድ እያሉ ከልጅነት አባት እንኳ ባይኖር አጎቶች የሹሞች ካሉ ለወንድም ልጆቻቸው ለእህት ልጆቻቸው ኃላፊነታቸውን ሊወጡ ይገባል። የዛሬ ወንዶች ግን የለም፣ ዞር ብለው አያያቸውም። እውነቴን ነው የምላቸው፣ አያያቸውም። የዛሬ ወንዶች ካገቡና ከወለዱ ኸላስ በቃ ስለ ራሳቸው ህይወት ብቻ ነው የሚያስቡት። የራሳቸውንም ህይወት ሲጀምር ወንድ እንደው እኔ እኔ እኔ፣ የዛሬ ወንዶች፣ የድሮዎችን አላልኩም። የዛሬ ወንዶች እኔ ብቻ ሆነዋል። እኔ ብቻ፣ የምሬን እኮ ነው። አላህ ሙስታን፣ አላህ ይጠብቀን። ለማንኛውም ማለት ነው እና ያው ወንድ እኔ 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 ብቻ ማለት ከጀመረ ዓለም ትጠፋለች፣ ትበላሻለች። እውነቴን ነው የምላችሁ። ምክንያቱም ወንድ ልጅ ነው በቃ ማስተዳደር፣ በቃ መምራት በቃ ያለበት ማለት ነው። ይህን ማድረግ ካልቻለ ሴት ልጅ ደግሞ አትታገስም። በቃ እሱ በትክክል ወንድ ሆኖ በስርዓት የምትፈልገውን ማሟላት ካልቻለ ትታው ነው ብድግ የምትለው። ችኩሎች ነን እኛ፣ ተግባባን። ስለዚህ የመጀመሪያው ለእኛ ራሱ መጥፋት ምክንያቶቹ እነሱ ናቸው። ያለ ሙህሪም ተሰደን እንድንመጣ ያደረጉን እነሱ ናቸው። ኃላፊነታቸውን ስላልተወጡ ወንዶች ከእናንተ ራስ ላይ ላልወርድ የምሬን ነው። እሺ ለማንኛውም ማለት ነው ወንድ ቆፍጣና ጠንካራ አልሆኑልንም። ስለዚህ ሁለታችንም የሸሪዓን ሕግ በመጣስ የባሰ ድህነትና ውድነትን እየጨመርን ይሄው ይዘናል መኖር። አይ አለመታደል አለመታደል። ለሰው ልጅ የመጀመሪያው ሊታደል የማይችልበት ነገር ቢኖር ሸሪዓን መሆን አለመቻሉ ነው። ቢሆን ግን ዱንያ ራሷ ጀነት ትሆንለት ነበር። ወንድ ያለባትን አፍጋኒስታንን እንደ ምሳሌ ልስጣችሁ። እነሱ በጦርነት ምክንያት ከዓለማችን በጣም ድሃ ናቸው። ግን የፈለገ ቢሆን ወንዶቻቸውም ወንድና ጠንካራ በመሆናቸው ሴቶቻቸውም በቤታቸው እንደረጉ ይሄው ሸሪዓን በመሆን ኖረው ኖረው መጨረሻ አላህ ድልን ወፈቃቸው። አዎ ሸሪዓን ለመሆን መታገልና መሰበር ወላሂ ስኬት ነው። ውጤቱ ኢማ በዱንያ ኢማ በአኼራ ነው። ተግባባን አይደል ብዬ ነው የጎመትኩት። እና ወዳጆች እኛው ራሳችን ነን ማለት ነው። ሸሪዓ ምንም ያደረገን ነገር የለም። ሸሪዓን በመጣሳችን ነው እኛ ሲጀመር ዛሬ ላይ ራሱ ካፊሮች በአናታችን ላይ ወጥተው ጢብ ጢብ ራሱ ሊሉ የቻሉት፣ እየገደሉን ያሉት፣ እያረዱን ያሉት የተናቅ ነው ወላሂ ሸሪዓን በመጣሳችን ነው። አላህ ወደ ሸሪዓችን ይመልሰን። ተውሂድ ሱናን ሁነን የምንኖር አላህ ያድርገን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።